ይህ መንገደኞች ቲዩብ ነው። የህይወት ጉዞዎች፣ ፈተናዎችና ትግሎች፣ ስኬቶችና መዳረሻዎች እንዲሁም አስተማሪ የሆኑ ልምዶች ይቀርቡበታል። መንገደኞች ቲዩብ። ዱባይ መስሎኝ ለ5 ዓመት ያህል ደብረ ዘይት ቆይቻለሁ። ኦጃይል እባላለሁ። ዋና ስሜ ከኦጃይል ተቀራራቢ ሆኖ ሌላ ነው። ዋናውን ስሜን በትክክል ለመጥራት ስላቃታቸው አሰሪዎቼ ያወጡልኝ ስም ነው። ተወልጄ ያደግኩት ጋምቤላ ክልል አካባቢ ሲሆን ትምህርት አልተማርኩም። ይሁን እንጂ ተምሬያለሁ ከሚሉት ያልተናነሰ በአንዳንድ መልኩም የተሻለ ንቃት አለኝ ብዬ አምናለሁ። ተገቢና ደስተኛ እንዲሁም ቅን ተፈጥሮ አለኝ። ጋምቤላ ውስጥ ከሚነገር ቋንቋ በቀር በደንብ መናገር የምችለው ቋንቋ አልነበረም። በኋላ ግን በአቅራቢያችን በምትገኝ ትንሽ ከተማ የቤት ሰራተኝነት ገብቼ ትንሽ ትንሽ አማርኛ መናገር ሳይሆን መስማት ጀመርኩ። የምሰራባቸው ሰዎች የጋምቤላ ሰዎች ሲሆኑ ባልም ሚስትም የመንግስት ሰራተኞች ናቸው። ጥሩ ሰዎችም ናቸው። ረዘም ላሉ ዓመታት አብሬ ስለቆየውና ታማኝ ስለሆንኩ የቤቱ አዛዥ እኔ ነኝ። ደስ ብሎኝና ተመችቶኝ ነው የምኖረው። ልጆቹንም እየተንከባከብኩ የቤቱን ስራ እነሱ ባዘዙኝ መሰረት እየሰራው ስኖር እነሱም በእኔ ደስተኛ ነበሩ። ወራዊ ደሞዜ ከሌሎች በእኔ አካባቢ በተመሳሳይ ሁኔታ ከተቀጠሩት የቤት ሰራተኞች የሚተናነስ አልነበረም። ነገር ግን የተሻለ ወራዊ ክፍያና ገቢ እንዲኖረኝ አጥብቄ እመኝ ነበር። ይህን ምኞት ደግሞ ጤናማ ነው። በመሆኑም የተሻለ ክፍያ አለ የሚል ወሬ ስሰማ ጆሮዬን ከፍ አድርጌ ነበር የማዳምጥ። በተለይ ዱባይ እና በሌሎች የአረብ ሀገራት ያሉ ኢትዮጵያውያን የቤት ሰራተኞች በዚህ ረገድ ከፍተኛ ተከፋይ ሆነው ሀብታም እንደሆኑና ከራሳቸው ተርፈው ቤተሰቦቻቸውን እንደቀየሩ ሰምቻለሁ። በእኔ ትውልድ አካባቢ ይህ ሲወራ ስሰማ ስለነበር እኔም አንድ ቀን ዱባይ ሂጄ ሕይወቴን እንደምቀይር አምን ነበር። ከዕለታት አንድ ቀን ከአሰሪዎቼ ፈቃድ ጠየቅኩና ቤተሰብ ለመጠየቅ ወደ ትውልድ መንደሬ ገጠር ሄድኩ። እውነቱ ግን ቤተሰብ ለመጠየቅ ሳይሆን ውጭ ሀገር የምትኖር የሰፈራችን ልጅ ወደ ቤተሰቧ መጥታ ስለነበር እርሷን ለማግኘትና መረጃ ለመጠየቅ ነበር ወደዚያ ያመራሁት። ልጅቷ ዱባይ በቤት ሰራተኝነት ተቀጥራ ጥሩ ገንዘብ በመላክ ሞዴል ሆና በሰፈራችን የምትጠቀስ ስለነበረች እኔም የእርሷን መንገድ የመከተልና ስሜን የማስወደስ ፍላጎቴ ስለጨመረ ነበር እርሷን ለማግኘት ወደዛው ያመራሁት። ሰፈራችን ደርሼ ሁሉንም ከተገናኘው በኋላ ልጅቷ ቤት ሄድኩ። በጣም አምሮባታል። ለቤተሰቦቿና ለጎረቤቶቿ ሁሉ አልባሳት ይዛላቸው መጥታለች። እኔ እርሱን ለማድረግ ብል ደሞዜ አይበቃኝም። የሰፈሩ ሰዎችም እርሷን ለመጠየቅ ወደ ልጅቷ ቤተሰቦች ይመጡ ነበር። ይህም በራሱ በመልካምነት አስቀናኝ። እኔንማ የመንደር አባል አድርገውኝ ማን ይጠይቀኛል? ከልጅቷና ከቤተሰቦቿ ጋር ተገናኝተን ስንጫወት ውለን አደር። ለ3 ቀናትም ስለ ድሮው የህፃንነት ጊዜያችን አብረን ስላሳለፍነው ጊዜና ስለ አሁኑ ህይወታችን ብዙ ተጫወትን። እኔም ስለ እኔ ህይወት እሷም ስለ ዱባይና ስለ አሰሪዎቿ ተነጋገርን። እንደ እውነቱ ከሆነ አሰሪዎቿ የኔን ከ8 እጥፍ በላይ ደመወዝ ይከፍሏታል። እኔ በወር 400 ብር ነው የማገኘው። እሷ ግን 3500 ብር እንደምታገኝ ነገረችኝ። ይህም በጣም ትልቅ ገንዘብ ነው። በእኛ አካባቢ የባለሀብት ገንዘብ ነው። ታዲያ ይህንማ ካገኘው እንኳንስ ራሴንና ቤተሰቤን ቀበሌውን በሙሉ አልቀይረውም ብዬ አሰብኩ። በመሆኑም የሰፈራችን ልጅ ዱባይ ወስዳ ስራ እንድታስፈልግልኝና እንድታስቀጥረኝ ተማጸንኳት። ፈቃደኛ ከሆንኩ ችግር እንደሌለው ቃል ገባችልኝ። መቼ ነው ወደ ዱባይ የምትሄጂው አልኳት። ከሳምንት በኋላ አለችኝ። እኔም ውሰጂኝና አስቀጥሪኝ አልኳት። ከፈለግሽ ጎረቤቶቻችን ሰራተኛ ይፈልጋሉ ላስቀጥርሽ አለችኝ። ከዛም ስልክ ደወለችና ጠየቀቻቸው። ደስ አላቸው። እኔም ደስ አለኝ። አሰሪዎቼ ችግር ውስጥ እንዳይገቡ በማሰብ በቀረኝ ቀናት ከሰፈራችን ለቤት ሰራተኝነት ስራ ከሚፈልጉት መካከል አንዷን የምቀርባትን ይዤላቸው ሄድኩ። ለማስረዳት ቢከብደኝም ሁኔታውን ነገርኳቸው። አዘኑ። ግን ሰው ስለተካውላቸው ደግሞ በጣም አመሰገኑኝ። በነጋታው ተሰናብቻቸው ተመልሼ ወደ ቀዬ መጣሁ። የመነሻ ቀናችን እየደረሰ ስለመጣ ጓደኛዬ እንድዘጋጅ ነገረችኝ። እኔም ሁሉንም ዝግጅት አድርጌና ቤተሰቦቼን ተሰናብቼ ከጓደኛዬ ጋር ተነስተን ወደ አንድ ትልቅ ከተማ በመኪና መጣን። እንደዛ ባለ መኪና ተሳፍሬ አላቅም። በጣም ያምራል። ከዛም ቀኑ ሙሉ ስንጓዝ ውለን ምሽት አይቶ ለማመን በሚከብድ ከተማ ውስጥ ገባን። ዱባይ መሆን አለበት አልኩ። ሐዋሳ ነው አለችኝ የሰፈሬ ልጅ ጓደኛዬ። ለካ ሐዋሳ ነው። ይገርማል። ሐዋሳ አደርን። በሁለተኛው ቀን ሐዋሳን በሌሊት ለቀን ጉዞ ጀመርን። ዛሬ የተሳፈርንበት ባስ ብለው የጠሩት ግን እርግጠኛ ነኝ በሰማይ ሲበር የምናየው አውሮፕላን ነው። ያደርንበትን ሆቴል ያክላል። እያምዘገዘገ ከቀኑ 7 ሰዓት በህንፃ በተወረረ ከተማ ውስጥ አድርሶ አወረደን። ዱባይ ደርሰናል አለችኝ። ውይ ዱባይ ስታምር አልኩ በልቤ። ከዛም አሰሪዎች ሲጠብቁን ስለነበሩ በመኪናቸው ይዘውን ሄዱ። ቤታቸው ደረስን። ከኔ ብሔረሰብ ቋንቋ ውጭ ምንም እንደሚያወሩ አልሰማም። አማርኛም ቢሆን በደንብ አልችልም። ብቻ ሰርቼ ሀብታም ሆኜ እንደ ሰፈራችን ልጅ በእኛ ቀበሌ ስሜን ማስጠራት ተመኝቻለሁ። ከዛም ሁሉንም ነገር ነግራኝ የእርሷንም አሰሪዎች ከኔ አሰሪዎች ቤት ጎረቤት ስለመሆናቸው አሳይታኝ ስራ እስክለምድ ድረስ ለጊዜው በወር 2000 ደሞዝ እንደሚከፍሉኝ ተስማምታልኝ ከቤት መውጣት እንደሌለብኝና እሷም እየመጣች እንደምትጠይቀኝ ነግራኝ ተስማምተን ወደ አሰሪዎቿ ቤት ሄደች። ደስ አለኝ። የዱባይን ህይወት አንድ ብዬ ጀመርኩ። ቋንቋ፣ ስራ፣ ማህበራዊ ህይወት፣ ሙያ በደንብ ቻልኩ። ደሞዜም በየወሩ እየከፈሉኝ እየቆጠቡልኝ ከአመት አመትም እያሻሻሉልኝ ስለሆነ እኔም ደስ ብሎኝ ኖርኩ። ወደ ቤተሰቦቼ ስልክ ለመደወል ስፈልግም ስልክ ይፈቀድልኝና ደውዬ እንዳናግር ያደርጉኝ ነበር። ቤተሰቦቼ ውጭ ሀገር ዱባይ እንዴት ነው ተመቸሽ ሳይሉኝ ቀርቶ አያውቁም። ዱባይ በጣም ጥሩ ሀገር እንደሆነ አስረዳችኋለሁ። ቤተሰቦቼ አማርኛ ቋንቋ ስለማይችሉ የምናወራው በብሔረሰቤ ቋንቋ ነው። ስለሆነም ስለ ዱባይ ኑሮ እንደምናወራ አሰሪዎች አይሰሙም ነበር። አልፎ አልፎ ጓደኛዬ እየመጣች እየጠየቀችኝ ከስራ መብዛት በቀር ሌላ ምንም አይነት ችግር ሳይፈጠር 5 ዓመታትን አሳለፍኩ። ከ5 ዓመት ቆይታ በኋላ ግን ቤተሰብ መጠየቅ እንዳለብኝ ስነግራቸው በዚህም የተስማሙት አሰሪዎቼ ያስቀመጡልኝን ገንዘብ ሁሉ አውጥተው ሰጡኝ። በጣም ብዙ ብር ነው። ለቤተሰቦቼ፣ ለጎረቤቶቼ፣ ለሰፈሩ ሰዎች ሳይቀር የቦንዳ ልብስ ሸመትኩና በሻንጣዬ ሞልቼ ካደርኩ በኋላ በጠዋቱ ወደ መናኸሪያ አመራን። ለሁለተኛ ጊዜ ከተማውን አየሁት። መናኸሪያ ስንገባ አንድ የማውቀው የሚመስል ሰው መኪናውን ሲጠብቅ ቆሞ አየሁት። ቀርቤ ሳስታውለው አይኔን ማመን አቃተኝ። አጎቴ ነው፣ የአባቴ ወንድም። ሁለታችንም ደንግጠን ተቃቅፈን ተሳሳምን። ዱባይ ምን ልታደርግ መጥተህ ነው አልኩት። ደብረ ዘይት ማለትሽ ነው አለኝ። ይህ እኮ ዱባይ ነው አታውቀውም አልኩት። ሳቀና ልጅ ለእናቷ ምጥ አስተማረቻት አሉ። የምን ዱባይ ነው? አዲስ አበባ ቆይቼ ወደ አገር ቤት እየሄድኩ ነው። ዱባይ እኮ ውጭ ሀገር ነው፣ በአየር ነው የሚኬደው ብሎ እንደገና ሳቀብኝ። የተሸወርኩበት ነገር እንዳለ ገባኝ። ለ5 ዓመት ያክል ዱባይ ነው ያለችው እየተባለ የሚነገርልኝ ለካ ደብረ ዘይት ነው የኖርኩት። አሰሪዎቼን ተሰናብቼ ካጎቴ ጋር አብረን ወደ ሀገራችን ተሳፈርን። የምትሄዱበትን ሀገር በአግባቡ ወቁት። መልካሙን ሁሉ ይግጠማችሁ።